ጎርደድ ጎርደድ አልክ የኔ።
አንዳንድ ጊዜ ቱሪስት መሆን ያምረኛል።
ዛሬ አብርሃምና ሉላም አብረውን አልነበሩም።
እውነት ነው።
የት ሄደው?
ወጣ ብሏል። እነሱ ችን ሀገር ይዞራሉ፣ ያሳዩናል።
ይዞራሉ።
አዎ፣ ይመቻችሁ ብቻ በያላችሁበት።
እኛ የስቱዲዮ ቱሪስቶች የት እንደሄዱ እናሳያችኋለን።
የስቱዲዮ ቱሪስቶች
እናንተም ደግሞ አብራችሁ የት እንደሄዱ ትከታተላላችሁ። በቱሪስቶች አይን ቀጥሏል። አብራችሁ ነው።
ላስታ ላሊበላ ተገኝተናል። የአሸንድዬ በዓል
በድምቀት
በድምቀት የሚከበርበት ቦታ ነው ላስታ ላሊበላ። እኔና አብርሃም ከኤርፖርት ገባን፣ ሆቴላችን አረፍን።
አረፍን። ከዛ በኋላ ግን ምንድነው በፍቅር የተቀበሉን ሰዎች ቤታችሁ ሄደን ደግሞ ምግብ ብንበላ ደግሞ እንደዚህ አይነት አለባበስ አይሆንም።
እኔ ሬስቶራንት አልፈልግም ብያለሁ በበዓል።
አለባበሳችንም እንደዚህ መሆን የለበትም። በዓሉን መምሰል አለብንና ትጥቅ ማሟላት አለብን።
አዎ። ስለዚህ እየሄድን እስቲ የትኛው ቤት ነው የሚቀበሉን፣ ምንድን ነው የሚያበሉን፣ እንዴት ነው የሚቀበሉን የምታዩት ይሆናል። ላስታ ላሊበላ ቀዝቀዝ ያለች ደስ የምትል ከተማ ናት።
በጣም በክረምት መታየት ሁልጊዜ የሚመከር ነው። ጃኖ ያሉ በክረምት መጡና ላሊበላ በደንብ በክረምት ስትታይ ታምራለች ብሏል። እኛም የመጣንበት ወቅት ክረምት ነው። አሸንድዬ በድምቀት የሚከበርበት ቦታ ነው።
ስንገባ ጀምሮ ከተማው ሞቅ ደመቅ ብሏል እኮ።
በዓሉንም ደግሞ እናሳያለን። በደንብ በዓል ነው የሚመስለው። እኛ ደግሞ በዓሉን መስለን ልብሳችንን ቀይረን ጽድት ብለን
እንደዚህ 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 የለም። ከዛ ሹሩባ ተሰርተ ምን ብለህ
እኔም ደግሞ ፀጉሬን ፍሪዝ የለም ፀጉር ይበጠራል።
ማበጠሪያ አንተ ተካለህ።
ኑ ብሉ። እሺ
በእግዚአብሔር
እኛማ እየበላን እሺ፣ ይሄ የተባረከ ይሁን።
ሲጣፍጥ።
ቆንጆ በዓል ነው የምናሳልፈው ዛሬ መቼም።
አሜን
አዎ በጣም ደስ የሚል ነው። ደስ የሚል ነው። እንኳን ለዚህ አበቃን ደግሞ እግዚአብሔር።
አሜን አሜን።
አሜን።
ፀጉሯን እዚህ ትሰራለች። የሚሰራት አለ?
ትሰራለች። አዎ።
እኔም እኮ
አለ የሚሰራ ሰው።
አዎ።
የእኔ ማበጠሪያ ብቻ ነው የሚፈልገው።
እሺ፣ ችግር የለም።
እንደዚህ ወደ ላይ ወደ ላይ።
ሁሉም አለ። ሜዶ።
ከዛ በኋላ ልብስ መቀየር አለበት።
አዎ።
ቆንጆ ልብስ ቁምጣ ምናምን ነው ማድረግ ያለብኝ።
ቀይራለች። አዎ። አዎ፣ ትለብሳለች።
እሺ።
መገናይ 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 መገናይ።
አዎ አዎ፣
ቅድም ካያችሁበት ሰዓት ጀምሮ እስካሁን ድረስ እየጨፈርን ነው። ድምጻችን ተዘግቷል። እኔ እየጨፈርኩ ነበር፣ እሱ ግን ምን እያደረክ ነበር? እቺን የመሰለች ልጅ አሽኮርምሞ ይዞልን መጥቷል።
እያሽኮረመምኩ ነበር።
እንዴት ነሽ?
ተሳክቷል። ዛሬ
እግዚአብሔር እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። የላሊበላ አካባቢ ልጅ ነሽ።
አዎ እሺ፣ ብስራት ሰለሞን እባላለሁኝ።
እንተዋወቅ። ብስራት ሰለሞን።
የላስታ ላሊበላ ልጅ ነኝ።
ስሟን እኔን አትጠይቂኝም?
አይ ግድ የለም እሷ ትንገረኝ። እንዴት ነው በዓሉ? እንኳን አደረሰሽ።
እንኳን አብሮ አደረሰን። በዓሉ በጣም ደስ በሚል ሁኔታ ተከብሯል።
ልብስሽም ሲያምር ፀጉርሽም ሲያምር።
አዎ ባህላችን እንደዚህ ነው እንግዲህ አሸንድዬ የሚታሰራል።
አዎ የኔ አለቀ እንጂ
ቅድም እንዳየሽው ሲያሽኮረምመኝ እሱ አሸንድዬ ነበር ሲነካካ የነበረው። በዛ መልኩ ነው እንግዲህ ልጃገረዶች የሚሽኮረመሙት ማለት
ዛሬ በጣም በጣም
ወደ በዓሉ በጣም ደስ ይላል። ፀሐዩ ራሱ ክረምት እንደመሆኑ አይደለም። ዛሬ ከጠዋት ጀምሮ ፀሐይ ነበረ።
ደማቅ ቀን ያሳለፍነው። በዓሉ ደስ ይላል።
በጣም
የልጃገረዶች እንደዚሁም ደግሞ ወጣት ወንዶች በጣም በድምቀት የሚያከብሩት በዓል ነው። እነሱን ለመምሰል የሞከርነው ተሳክቶልናል። የእሷ እዚህ ስለሆነች ትንገረን።
አዎ በሚገባ
አንተ ዛሬ ብያለሁ ሁሉ።
ያንቺም በጣም ነው የሚያምረው። እውነት በጣም ጥሩ ቀን ያሳለፍነው።
አመሰግናለሁ። ሶራ ይባላል ቀሚሴ። አልጠየከኝም።
ሶራ ይባላል።
ያንተስ?
የኔ ያው ወንዶቹ የሚያደርጉት ብዙ ጊዜ እንደዚህ ነው፣ የተለመደ ነው። ግን ይሄን ቆዳው የሚያደርጉት ስለሚገራረፉ ነው።
እንዳያማቸው።
አዎ እንዳያማቸው እዚህኛው ላይ እንዳያርፍ ያደርገዋል።
ኦ አዎ፣ የበግ ነው ይሄ።
በጣም ነው ደስ የሚል።
ምንድን ነው ቆዳው? የፍየል ነው?
የበግ ነው፣ የፍየል ይመስላል።
የበግ ነው።
የፍየል ነው ይሄ።
የፍየል ነው።
ለምዷል በደንብ አይደል?
አዎ
አዎ እና በጣም ደስ ይላል። በአደባባይ የነበረው አከባበርም እዚህ አሁን ቀኑ ሙሉ ደስ የሚል ድምቀት ነው ያለው።
በጣም
እስከ 21 ድረስ እንደሚቀጥል ሰምተናል።
እኛ ደግሞ አንወጣም ብለናል። አንሄድም፣ አንመጣም አዲስ አበባ ብንሞት።
እኛ እንወጣም ብለናል። እስከዛ በጣም በጣም ነው ደስ ያለኝ። እኔ እውነት የመጀመሪያ ጊዜ ነው ስመጣ ላሊበላ እንደዚህ አይነት በዓልም ሳከብር የመጀመሪያ ነውና በጣም ልዩ ስሜት ነው የፈጠረብኝ።
አዎ
እንግዲህ እንደምታውቁት በጣም ወድጀዋለሁኝ።
ልጃችንን እንዴት ነው ወደድሽው?
እንግዲህ እሱም እሺ መጀመሪያ ሽማግሌ ልኮ ነው እኔ መውሰድ የሚችለው እና እንግዲህ ከጧት ጀምሮ ምንም አልበላችሁም ይመስለኛል።
ሰተንሻል በቃ።
ስለዚህ ዞር ዞር እንበልና ከተማውን አይታችሁ ምግብ ወደ እኔ ቤት ልጋብዛችሁና በልታችሁ
ስለዚህ
አይሻ በኔ
ትመለሳለን።
አንቺ ቤት ነው ምግብ።
አዎ
በኔ አይሻ
አክባሪ ስትይ ወንድሜ እንኳን ወንድሜ ሆንክ።
እንሂድ አሁን።
ብስሬ ይሄ ዋናው ከተማ ነው
ወይ ይሄ አዎ
ብስሬ ሁሉ ጋር ማቆላመጡ ልጀምራል። ኧረ እኔ የለሁበትም።
ደህና ውላችኋል።
አለ።
እንደው ቀኑ ሙሉ እየጠበኳችሁ እኮ ነው የቆየሁት። እንደው
አይሻ
ከዛ ጀምሮ ስትከተለኝ ነበር።
ኧረ ዛሬ ቀኑ ሙሉ እዛ እየጠበኳችሁ እኮ ነው የቀራችሁብኝ።
ከጅሎሽ እኮ ነው። ኧረ በሊልና የሆነ ነገር በላት። ምን የጎደለ ነገር አለ? በይ ነይ እንምከራት እንጂ ነይ ነይ። ምን አድርጎሽ ነው? ምን አድርጎሽ ነው?
እሱ እንግዲህ ከጅሎሻል። በእኛ ሀገር ባህል ከከጀለሽ መፍቀድ ነው ያለብሽ።
በላ የኔ ወዳጅ ትሆናለህ። እምቢ ካልክ አንደኛ ሚዜ ያደርግሃለሁ። ና ና፣ በዚህ ገበያው እዚህ አካባቢ ነው።
አዎ ገበያው ይሄ ነው እንግዲህ እዚህ ነው የምንገበያየው። ምኗም ደስ ይላል።
በቃ ስለዚህ ዋናው ገበያ እዚህ ጋር ነው።
እስካሁን እንግዲህ ልጃገረድ ስለመሆን እየሞከርኩኝ ነበር፣ አልተሳካልኝም። በትንሹ ሞክሬያለሁ። እንዴት ነህ?
ደህና ነህ?
ደህና ነህ?
ሰላም ነው?
አለን ይመስገነው። እንኳን አደረሰ።
እንኳን አብሮ አደረሰን።
ትንሽ እኮ ልጅ ኮርመን ብዬ ነው እንዴ። በአንዴ ይሻላል እንዴ?
በአንዴ ደስ ይላል በጣም የአየር ንብረቱ ክረምት አይመስልም።
የለም እንዴ። በጣም
አዎ
የአየር ንብረቱ ደስ ይላል፣ ባህሉ በጣም ደስ ይላል። እና ሰው ደግሞ ባህሉን አልለቀቅም። ከልብስ ጀምሮ ይኸው እንደዚህ አለ፣ ድሮ የምናውቀው ነው።
ሰው አዎ እኛ እንደዚያ ነው። እናቶች አራት ወርድ ቀሚስ ይለብሳሉ። እኛ ወጣቶች ደግሞ ሶራ ልብስ የሚባል አለ። አዎ ይሄ ልብስ የለበስኩት ይሄ ሶራ ነው የሚባለው።
ይሄኛው የለበስከው ማለት ነው።
ከሶራ ልብስ ነው የሚሰራው።
ይሄም ሶራ ነው ብለውኛል። የኔ
አዎ እሱ ሶራ ነው በሴቶች ነው እሱ። ይሄ በወንዶች ነው። እና እናቶች እሷ ደግሞ አራት ወርድ ቀሚስ የእናቶች የለበሰችው አራት ወርድ ቀሚስ።
የእናቶች የለበሰችው እኔ ወጣቶች የለበስኩት።
አዎ አንቺ እና ወጣቶች የአራት ወርድ ቀሚስ እና እንደዚያ ነው ባህሉ።
እሰይ እኔ ነኝ ግን እናት እኮ
አሁን ሰው በጣም ባህሉን አክብሮ ነው የያዘው።
ደስ ይላል በጣም። እሱን እያየን ነበር ጠዋት። የሚገርመው ነገር ግን አልተዋወቅንህም።
አዎ እና እንደዚያ ነበር።
እነሱ ተዋውቀዋል፣ እኔ አልተዋወቅኩም እኮ።
እንታወቅ።
እንድታዋወቀ ንገረኛ ስምህ።
እኔ አራጋው እባላለሁ።
አራጋው። የዚሁ አካባቢ ልጅ ነህ?
እዚሁ አካባቢ ላስታ አካባቢ ልጅ ተወላጅ ነኝ።
እንዲህ ነው የምታከብረው ሁሌ በዓሉ?
ሁል ጊዜ በዓል በቃ ይሄ በዓል አሸንዳ በዓል ቶሎ በደረሰልኝ ቶሎ በደረሰልኝ የምለው ይሄን አዎ በየዓመቱ ነው።
በየዓመቱ ነው የምታጨው?
ይሄን ጅራፍ ለመግመድ አንድ ሳምንት ይጨርስብኛል ይሄን ለመግመድ ማለት ነው።
እስቲ ረረረረረ
ይሄ ከትልቅ ዛፍ ነው የምንልጠው። ከትልቅ ዛፍ ልጠን ካም በኋላ ይሄኛውን ገመድ ደግሞ ከጭር ነው። ይሄ ለመግመድ ሳምንት ይጨርስብኛል።
ያ
ይሄ ለመግመድ ቡሄ በዓል ደረሰ ሲባል በቃ በጣም ነው እንትን የሚለኝ፣ በጣም ይጎጉተኛል።
በጣም ወፍራም ነው።
አሸንዳ ቅጠል ለመቁረጥ የሴቶችን ራሱ ይሄን አሸንዳ ቅጠሉን እኛ ነን ቆርጠን ወንዶች ወደ የምናመጣላችሁት ማለት ነው።
ጎበዞች፣ እውነት በጣም ጨብጠኝ።
እና በዛ ነበር
በጣም ጎበዞች።
በጣም
እና
በዚህ ነው የተገረፍከው ግን አንተ?
መከባበራቸው ደስ ይላል።
ይሄ ደግሞ ከእንጨት እንትን ነው።
እስቲ ልሞክረው።
እቺ መከላከያ ነች። ጅራፍ ሲሰደድ እንደዚህ ትከላከያለሽ። ታይ ታይ
ልግረፈው?
ግረፊ ውስጥ አንዳንድ ጊዜ አዎ ግረፊ እስቲ ቅመሰው ያማል አያምም።
ተው ተው። አይ በቃ በቃ ምሬዋለሁ ለዛሬ በዓል ስለሆነ ጠዋትም ተገርፏል።
ዝም አትልሽም ነበር በስርዓት።
እሺ ይበቃዋል።
በጣም ነው ደስ የሚለው።
በጣም
ወንዶችና ሴቶቹ ያላቸው መከባበር በጣም ደስ ይላል።
በጣም
ወንዶች ሴቶቹን ሲጠብቁ ይውላሉ። ከዛ ውጪ
እናንተ እኛን ስጠብቁ እንደነበረው ቅድም። አዎ
ያላገቡ ወንዶች ያጫሉ።
እንዳንተ
ያገቡ ወንዶች ደግሞ ሚስቶቻቸውን ይጠብቃሉ።
እንዳንተ
እና በጣም ደስ የሚል ጊዜ ነው ያሳለፍነው ላሊበላ ላይ እውነት።
ትያዝልኛች። በጣም በጣም ባህላችንን እንደዚህ አጥብቆ ይዞ ማቆየቱ የእውነት ለልጅ ልጆችን መተላለፍ አለበት እና አሁን አሁን እንዲህ መከበሩ ከተማም ላለ ሰው በደንብ ጥሩ ምልከታ እንዲኖረው ያደርጋል ብዬ አስባለሁ። እኔ በግሌ
የእኛም ፕሮግራም በጣም የሚከታተሉ ከሀገር ውጭም በተለያየ የስራ ሁኔታ ውስጥ ያሉ ሰዎች እዚህ ላሊበላ ላይ መጥተው አክብረው ሊሆን ይችላል። ሰቆጣ ላይ የተለያዩ ቦታዎች አሸንድዬ፣ ሶለል እንደዚሁም አሸንዳንም በመቀሌ በተለያዩ ቦታዎች ላይ አክብረው ይሆናል እና ዛሬ እኛ እንደዚህ ስናከብር እነሱ የልጅነት ጊዜያቸውን ያሳለፉትን ጊዜ በደንብ መለስ ብለው የሚያዩበት ነውና ለእኛ በጣም ልዩ ስሜት አለው።
አሸንዳም እውነት ነው።
ምን ጊዜ የምንለው ነገር አለ። በቴሌቪዥን ከምታያቸው ነገሮች፣ በፎቶ ከምታያቸው ነገሮች በአካል መጥቶ ማየት፣ በአካል መጥቶ መሳተፍ ልዩ ስሜት አለው እና በጣም ደስ የሚል ስሜት አለው።
በጣም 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 ልዩ ነው።
ደስ ብሎናል።
ከፀጉር ስራው ጀምሮ ያ ለዛ የምታደርገው ዝግጅት፣ ልብስ ማሰፋቱ፣ ይሄንን ራሱ ችሎ ማዘጋጀቱ፣ ሙዚቃው ትንሽ ለመለማመድም ሞክሬ ነበረና በጣም ደስ የሚል ባህል ነው። ስለዚህ በዚሁ ነው የምንወርደው።
ስለዚህ አሁን
አንተ ያውቀኸዋል መሰለኝ ከተማ።
ቤታችሁ ወደዚህ ነው ቤታችን።
እሺ
ኖር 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 ኖር።
እንዴ
ተቀመጡ። በእግዜር በእግዜር ሲበሉ አድርሱን፣ ሲበሉ አድርሰኝ ነው የሚባለው። ቁጭ በሉ በእግዜር።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ ነው የምለው ግን
ችግር የለው።
ሰላም ነው
ሰላም ነው።
እንዴት ናችሁ ታዲያስ?
አለን። ላሊበላ ላይ መተን ያው እንደምንገናኝ ገምተን ነበር። ተገናኘን በአጋጣሚ።
ትክክል። አዎ፣
አላስተዋወቅነውም እኮ እንዴ የቱሪዝም ሚኒስተር ዴኤታ አቶ ስለሺ ድንገት surprise ነው ያደረጉት።
ያው እንዲህ ነው። እሺ፣
የተወሰኑ ጥያቄዎች ነበሩ። እንደሆነ መገናኘታችን መልካም ነው፣ ግን ያው ገበታውን እየተቋደስን ነው።
አዎ ግን ከገበታ በኋላ
በጣም ጥሩ። እሺ፣ እንዴት ነበር?
በሽክና በጣም አሪፍ ነው።
ቆንጆ ነበረ። ኧረ እየበላ በደረቁ አታድርገው
ወደዳችሁት?
ያው
እንዴ
አዎ፣
እየእጇ
አንድም ሳይቆር።
ልብላ። እሺ፣ እሺ፣
አዎ
እሺ፣ አንዴ
እሺ፣
ብላ።
እሺ፣ ያዘው።
በሉ ብሉ እንጨመር።
እሺ፣ እሺ፣ እስኪ ላጉርስ ሳላጉርስ።
እሺ ያው ታጭተናል፣ ታጭተዋል።
እሺ፣
እኛ እምቢ ብለናል፣ እነሱ ይኸው
እንዴ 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 እንዴት ነው ተሳካ?
አዎ አዎ አዎ። ይሄ በዚህ ወቅት ብቻ አይደለም የሚታጨው፣
አዎ፣ ጥምቀት ዋናው የማጫ ወቅት አለ።
ጥምቀትም አለ። እሷም ባለቀ ሰዓት ትሳካለህ።
እኔ እንዲህ ብዬ ነው።
ጥሩ ቀን ያሳለፍነው ደስ ይላል በጣም በዓሉ።
እንዴት ነበር? ወደዳችሁት?
አዎ ስንመጣም የመጀመሪያችን ነው፣ ግን አልመጣንም ነው እና አሸንድዬ ደስ ይላል በጣም።
አዎ። ከዚህ በፊት አልመጣችሁም? በጣም ጥሩ፣
በጣም
በጣም ጥሩ። ምኑን ወደዳችሁት?
የሰውን አቀባበል፣ ከተማው፣ ለባህላቸው ያላቸው ነገር እውነት ለመናገር በጣም ደስ ይላል። ከሩቅ ሆነ እንደዚህ አይነት ባህሎች ሲታዩ ደስ ይላል።
ሴቶቹ
ልብሱ ምናምኑ ጌጡ ነው የሚመስለን፣ ግን ከዛ ባሻገር ደግሞ አብሮነት፣ አንድነት፣ ፍቅር፣ መተሳሰብ ይናበቡ ነበረ ልጆቹ ፕሮግራሙ ላይ እና በጣም ደስ የሚል ጊዜ እኔ ብዙ ተምሬበታለሁ እውነት
በጣም እውነት ነው።
በዛ ላይ ወንዶቹ ለሴቶቹ ያላቸው ክብር በጣም ሴቶቹን ይጠብቋቸዋል።
ለመናገር። እሱንም ራሱ ገርሞኛል።
ዋናው ነገር ማየታችሁ ነው። በአይን የታየ ነገር አይረሳም።
እሺ እሺ
ያዙ። እሺ፣ እሺ፣ እሺ።
እሺ
የአሸንድዬ ነው እንግዲህ ላሊበላ አካባቢ በዋናነት የሚባለው። ሰቆጣ አካባቢ ሻደይ ይባላል። ትግራይ አካባቢ ደግሞ አሸንዳ በማለት ይጠሩታል። ወደዚህ ወደ ቆቦ፣ ወደ ወልዲያ ራያ አካባቢ ደግሞ ሶለል በሚል ይጠሩታል፣ ወደ ግዳንም ጭምር። እነዚህ መለያ መጠሪያ ናቸው፣ የተሰጡ ስያሜዎች ናቸው እንጂ አሸንድዬም፣ አሸንዳ፣ ሻደይ፣ ሶለል አራቱም ክብረ በዓላት መሰረታዊ መነሻቸው ተመሳሳይ ነው። ብዙ ጊዜ እየበላችሁ ብዙ ጊዜ መነሻቸው ሃይማኖታዊና መንፈሳዊ ይዘት አለው።
እሺ።
ከእመቤታችን እርገት ጋር ይገናኛል። በእርገቱ ጊዜ መላእክታን ሲያሸበሽቡ የነበረውን የሽብሻባው አይታችሁት ይሆናል። የሚጠቀሟቸው ቀጤማዎችና ውዝዋዜው ደግሞ ከመላእክታን ክንፍ ጋር የሚገናኝ መንፈሳዊና ሃይማኖታዊ ይዘት አለው። ከዚህ አልፎ ግን እነዚህ ክብረ በዓላት በየትኛውም ቦታ ሲከበሩ የሴቶች ነፃነት
እኔም እሱን ላመጣ ነበረ የሰማነው የእኛ ጉዳይ ነው።
አይ ነው እንደምጠይቅኝ ይገምታለሁ። ስለዚህ የእሱ ማሳያም ነው። የሴቶች የነፃነት እንደማወጅም ትርጉም አለው። በተለይ ለእኛ ለቱሪዝም ደግሞ የማይዳሰስ ባህላዊ እሴት ነው። የወንዶቹ እንግዲህ በዋናነት ያው ከሃይማኖታዊ ይዘቱ ጋር የተያያዙ ትርጓሜዎች አሉ። ከሱ በተጨማሪ ደግሞ ሴቶቹ እነዚህም ከቦታ ቦታ ከሰፈር ሰፈር ይሄዳሉ። ሌሎች ሰፈሮች ላይ እየዞሩ ወጣት ሴቶች በሚጨፍሩበት ጊዜ ወንዶቹ ከኋላ እንደ ግርማ ሞገስ ናቸው። አጋጣሚ ሆኖ እኔም እዚህ ነው ያደግኩት። እኔም ጅራፍ ይዤ እከተላቸው ነበር፣ አጅባቸው ነበር።
ከዛ በኋላ አንዷን ያገቡ
ቆንጆ ጥያቄ ነው።
እንደዛ ነው ያጨሁት እንግዲህ እንደዛ።
እንደዛ ነው። እውነት ደስ ይላል በጣም እውነት።
ስለዚህ ዞሮ ዞሮ ይሄ ክብረ በዓል የሴቶች ብቻ ሳይሆን የወንዶችም ጭምር ነው።
ማኩረፍ ጀመር። ይኸው
ይሄ ነገር በጣም ደስ የሚል ነው። ለዓለም አቀፍ ደረጃ እንዲመዘገብ የምታደርጉትን ጥረት ንገረንና ያው እኛ ደግሞ
ያ እንግዲህ እንደምታውቁት ኢትዮጵያ ውስጥ በርካታ ቅርሶች በዩኔስኮ ተመዝግበዋል። ግን እጅግ በጣም በርካታ ደግሞ የሆኑት አልተመዘገቡም እና ይህን ለማስመዝገብ በ2 ዓመት አንድ ጊዜ የሚዳሰስ፣ በ2 ዓመት አንድ ጊዜ ደግሞ የማይዳሰስ እና አሸንድዬ ሆነው የሚዳሰሰው እንደነ ጎንደር፣ እንደነ ሐረር፣ እንደነ ሰሜን ተራሮች፣ ላሊበላ አይነት፣ አክሱም አይነት ቅርሶች ደግሞ በሚዳሰስ ይመዘገባሉ። እና ጥናታዊ ሂደቱ ተዘጋጅቶ ያው የጊዜ የሚጠይቅ ይመስለኛል። የሚወስደው ራሱ የሆነ ጊዜ ይኖራል። ነገር ግን አስፈላጊ የሆኑ ሰነዶች፣ ክዋኔዎች በቪዲዮ፣ በፎቶግራፍ፣ በጽሁፍ ተዘጋጅተው ጥናቶች ሁሉ ቀርበው ለሚመለከተው አካል የመላክ ስራዎች እየተከናወኑ ነው ያሉት። ከዚህ በፊት የተሞከሩ ጥረቶች አሉ። እንግዲህ ጊዜውን ጠብቆ የመመዝገብ እድል ይኖረዋል።
በጣም ትልቅ ደስ የሚል በዓል ነው። እኛም እዚህ በመገኘታችን በጣም ደስተኞች ነን።
በጣም ጥሩ እውነት ነው።
ያው ያሳለፍነው ጊዜ እንደዚሁ በቃላት የሚገለጽ አይደለም። በየዓመቱ የሚካሄድ ነገር ስለሆነ ሁላችሁም እየመጣችሁ እንድታዩት ነው እኛም የምንጋብዛችሁ። በቅዳሜ ከሰዓት በቱሪስት አይን ሁሉም ቦታ ላይ እየዞርን ነው የምናሳያችሁ። ለምንድን ነው ሰዎች እኛ የምንሄድበት ቦታ ላይ
እየሄዱ እነሱ እኛ ያየነውን እንዲያዩ፣ እኛ የተመለከትነውን እንዲመለከቱ ነው። እና ዛሬ በቱሪስት ታይም ፕሮግራማችን ከመጠናቀቁ በፊት በዚሁ አጋጣሚ አብርሃም ያጫት እንድትሳካለት እየተመኘን ሽማግሌ መርጣለሁ ሲል ነበረ አቶ ስለሺ። እሳቸውን ፈቃደኛ ከሆኑ በዚሁ ቃል አስገብተን ነው የምንሰነባበተው አይደል?
አካተናል። አዎ እንደዛ
አዎ። ቤትዬ ነይ እንጂ እንዴ በሌለሽበት እና ፈቃደኛ ነው አትጠይቅም። እናንተ የምጠይቅልህ ግን ለምንድን ነው? ቆይ
የእኔ ነገር አይሆንልሽም። ለዛ ነው።
እኔ እንግዲህ ሽምግልናውም ላይ ወደፊትም ሲጋቡም እገኛለሁ።
ኧረ በቃ እዚሁ አጽድቀናል። እንግዲህ በዚህ ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ።
እሺ እሺ፣
እኛ ከወዲሁ እንሰናበታቸዋለን።
አብራችሁ ቆዩ።
እናመሰግናለን።
ሲዞር ወገቤን